ሰላም ቤተሰብ፣ እንዴት ናችሁልኝ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ጤና፣ ኑሮ ሁሉ አማን ነው? እኔ ያለሁ እግዚአብሔር የተመሰገነ ይሁን። እንግዲህ ቀጣዩን የነ ውብዬና የነ ሄሉን የነ ናሂን የነ ዳጊን መጨረሻ እንግዲህ ደርሰንበታል። ያው እግዚአብሔር ይመስገን ወደ ሰላም መጥተዋል። ቢሆንም ያው እኔ እንዳንድ YouTuber ወደ እናንተ ያመጣሁት ለሁላችንም መማሪያ ይሆናል፣ ቤታችንን ዞር ብለን የምናይበት ነገር ይሆናል በሚል ነው። ገብቷቸዋል። አንዳንድ ሰዎች ደግሞ ያው በራሳቸው አመለካከት እንዴት እንደተረዱት አላቅም። ያው የተናገርሽው ትክክል አይደለም ያሉም ሰዎች አሉ። ያ መብታቸው ነው። እንዴት እንደተረዱኝ ግን እነሱ ያውቃሉ። እኔ ግን ለምን እንደዚህ ሆነ፣ በቤት ውስጥ በራሳችሁ ለምን አልጨረሳችሁም? ውጪ ለምን አወጣችሁት? ካሜራ ፊት ለምን መጣ ይሄ ሁሉ ነገር? ሄሉ የምትሆን ልጅ ነች፣ መክራችሁ መመለስ ትችላላችሁ በሚል እንጂ አንዱን ከአንዱ በመነጠል አይደለም። አንዱን በክፋት አንዱን በደግነት አይነሳውበት ነገር የለም። ገብቷቸዋል። ያው እንደ ሰው አስተያየት መስጠት ግድ ይለኛል። አስተያየት ሰጥቻለሁ። አስተያየት የሰጠሁት ደግሞ ያው እንግዲህ መቼስ ሰው በህይወት ሲኖር ብዙ ነገሮችን ያው በህይወት አጋጣሚ የሚገጥመው ነገር አለ፣ እንደ ሰው ማለት ነው። እኔም ያንን በመመልከት የራሴን አስተያየትና የራሴን ሀሳብ ገልጫለሁ ማለት ነው። ግን ዛሬ ደግሞ ደስ በሚል ሁኔታ ታናሽ ወንድማቸው ዳጊ ጎበዝ፣ እኔ በእውነት መርቄዋለሁ፣ እግዚአብሔር ያሳድግህ ብየዋለሁኝ። ምክንያቱም ቅን ልብ ካለ ሁሉም ነገር ይስተካከላል። የማይስተካከል ነገር የለም። ዋናው ቅንነት ነው ከምንም በላይ። ሁላችንም ቅን ካሰብን እግዚአብሔር ሁሉን ነገር መንገዱን ያስተካከልልናል። እና ቤተሰቡን ለማስታረቅ፣ አንድ ለማድረግ፣ በቃ ያጠፋውንም እንዳጠፋ የተበደለውንም እንደተበደለ አድርጎ ለማስማማት ያደረገው ጥረት በዚህ እድሜው እኔ ሳላደንቀው አላልፍም። እውነቴን ነው የምላችሁ። ጎበዝ ልጅ ነው። እግዚአብሔር ይባርክህ ብየዋለሁኝ። እና ዛሬ ያው ወደ ነናሄ ቤት መጥቶ ደውሎላቸው ያውም ብዙ ጊዜ አላነሱለትም ስልክ፣ ያው በመጨረሻ አንስተውለታል። ያው እንደሚያስማማቸው ነገሮቹ ያው የተፈጠረው ነገር እኔ እሱንም እንዳበሳጨው ያው ቢሆንም ግን እህታችን ነች፣ ምንም ማድረግ አንችልም ብሎ ከስተቷ ትታረማለች ብሎ ቤተሰቡን እንደ አንድ ለማድረግ ያደረገበት መንገድ ከምንም በላይ ሳላደንቀው አላልፍም። እርግጠኛ ነኝ እናንተም ታደንቁታላችሁ ብዬ ገምታለሁ። እና እነ ናሂ ቤት መጥቶ ያው ሀሳብ እየተለዋወጡ ነው፣ በምን መንገድ እንደሚያስታርቃቸው። ውብዬም የተሰማትን ተናግራለች፣ ናሂም እንደዛው ተናግሯል። ግን ይቺ ልጅ አው ብታጠፋም እንደ አንድ family ያደረገችውን ነገር ለምን በውስጥ አልጨረሱም በሚል ነው እንጂ እኔ ሌላ ነገር የተናገርኩት ነገር የለም። እና ዳጊም ቢሆን ያው ነገሮችን ወደ ውጭ ከወጣ አይቀር ብሎ በራሱ ቻናል ነው የለቀቀው። የደረሱበትን ሁኔታ እንዲታረቁ በቃ ለሴጣን ጆሮ አለመስጠት ማለት ነው። ገብቷቸዋል። ያው እንግዲህ ሰውንንና ሁላችንም የየራሳችን አስተሳሰብ ይኖራል። ውብዬም የተሰማት ነገር ይኖራል፣ አላቅም፣ እሷ ታውቃለች። ያው ሁላችንም በየራሳችን መንገድ ነው የምንሄደው። ይህንን ልብ ማለት አለባችሁ። እኔ እንደ ራሴ ነው የምረዳው። አሁን comment ላይ ብዙ ሰዎች በጣም ውብዬ ነው ጥፋተኛ ያደረጉት፣ በእነሱም ስገባ በራሴም ስገባ፣ ግን እኔ አው ጥፋተኛ ነች ብዬ እንትን ያልኩት ነገር የለም። ምክንያቱም የተሰማትን ተናግራለች። ግን ምንድን ነው ያቺ ልጅ ታናሿ ነች፣ መክራ መመለስ ትችላለች ነው ምንድን ነው? ምክንያቱም ተዋልደዋልና ቤተሰብ ሆነዋል። እንዴ አንድ ሰው እኮ ከተዋለደ በቃ ምንም ማለት አይደለም። ደግሞ እነሱ በመንፈሳዊነታቸው የጸኑ ናቸው። ሃይማኖታቸውን በጣም አጥብቀው የሚይዙ ናቸው። ደስ የሚሉ ቤተሰብ ናቸው። ከአባትየው ከእናትየው ጀምሮ ማለት ነው። እኔ ምንድን ነው ሀሳቤ እናት አባት እንዳይጨነቅ በዚህ ጉዳይ መቼም ማየታቸው አይቀርም በሚል ነው ያንን ቪዲዮዎችን የሰራሁት ማለት ነው። ስለዚህ በቃ ሄሉንም መክሮ እንዴት እንድታደርጊ ያለሽ ብሎ ነገሮችን ወደ መልካም ነገር ቀይሮ እንደነበራችሁ እንደ በፊታችሁ ብትሆኑ የተሻለ ይሆናል ብዬ ነው የምለው። ይሄ ደግሞ የሁሉም ሀሳብ ነው፣ ሁላችንም የምንስማማበት መንገድ ነው። እና ያው ሌላም ከበድ ያለ ነገር ሳይመጣም ማለት ሌላም ሰዎች ጋር ቤተሰብ ጋር ሳይደርስ እናንተ እዚህ ባጭሩ መቅጨታችሁ በጣም ደስ ይላል። በጣም እግዚአብሔር ይባርክህ አንተ ዳጊ፣ በጣም ሕፃን ልጅ ነው። ይህንን አስቦ ቁም ነገረኛ፣ የእውነት በጣም ቁም ነገረኛ ልጅ ነው። እነሱን ለማስማማት ለማግባባት ያደረገው ነገር በጣም ደስ ይላል። እና ያው ይታረቃሉ፣ መታረቃቸው አይቀርም።
ሄሉም ያልመጣችበት ምክንያት shame ይዟት ነው። ያው ታላቋ ነው፣ ወንድሟ ነው፣ እሷም ታላቅ እህቷ ነች። Shame ይዟት ነው። ግን እኔ እንደተረዳኋት ከሆነ ሄሉ አስባበት አይመስለኝም። እንደ ጨዋታም ተናግራ ይሆናል ብዬ ነው ምለው እንጂ ማንም ሰው ለ family ው ለወንድሙ እንደዚህ ክፋት አያስብም። እኔ ብዬ አስባለሁኝ እንደዛ እንደ እኔ ማለት ነው። እንደናንተ ደግሞ እናንተ ታውቃላችሁ። ግን አንዳንድ ሰዎች comment ላይ ትንሽ የሚያስቸግር ጽሁፍ ነው የምትጽፉት። ግን ያው እኔ መልስ አልሰጥም። ለማንኛውም ግን የእነሱ መታረቅ ነው የምንፈልገው። ሁላችንም አንድ መሆናቸውን ነው የምንፈልገው። ምክንያቱም አድማቂ ናቸው። የሚሰሩት ነገር በተረጋጋ ሁኔታ ደስ በሚል ነገር ነው የሚሰሩት። የእውነት ከሆነ ደግሞ ናሂ ራሱ በጣም እንዲህ YouTuber መሆኑ ወጣ ያለው ውብዬ ከመጣች ነው። ይሄ የታወቀ ነው። ያው ውብዬ በጓደኝነት እሷ ሳኡዲ ነበረች። ያው ሲጻጻፉ ምን ሲሉ ያው ተዋወቁ በተለያየ መንገድ፣ እነሱ ያውቃሉ የተለያዩ የተገናኙበትን መንገድ። ግን እንደዛም ሆኖ ግን ያው እሷም አብራው ከሆነች በኋላ ዩቲዩብም በደንብ አድጎለታል። በቃ ጥሩ ነው። ግን ያው አንዳንድ comment የሚሰጡት እሷ ላይ እኔ እንጃ ምን እንደተሰማቸው አላቅም። ያ ደግሞ ባለቤቱ ነው የሚያውቀው፣ እኔን አይመለከትም። ስለዚህ ያው ደግሞ እያደገ የሚሄድን ሰው ማበረታታት እንጂ እንደዚህ በኩርኩም እየመቱ ያልሆነ ነገር ተናግሮ ማስቀየም ጥሩ አይደለም። እንግዲህ ያው በእርግጥ እናንተ እንደተረዳችሁት ነው። አሁንም እናንተ ለምን ጻፋችሁ፣ ለምን እንደዚህ ያላችሁ አልልም። ይሄ የእናንተ ሀሳብ ነው። ግን ከመጻፋችሁ በፊት፣ ከመናገራችሁ በፊት እቺ ልጅ ምን አድርጋለች፣ ምንድን ነው ጥፋቷ ብሎ ሁሉንም መርምሮ ከዛ በኋላ አስተያየት ብንሰጥ ደስ ይላል። እንደኔ ከሆነ ማለት ነው። ገብቷቸዋል። እና አሁን እነሱ ያው አሁን የደረሱበት መጨረሻ ወደ መታረቅ ደረጃ ነው። ይህ ትንሹ ልጅ እነሱን ለማስታረቅ እያነጋገራቸው ነው። እነሱም የራሳቸውን ሀሳብ እየሰጡ ነው። ናሂም የራሱን ሀሳብ ሰጥቷል። ውብዬም ሰጥታለች። እንግዲህ አሁን ሄሉ ነች የቀረችው። ሄሉ ደግሞ ያው መታ ነገሮችን አስተካክለው እንደነበረው ይሆናሉ ማለት ነው። ይስማማሉ ብዬ አስባለሁኝ። ምክንያቱም ያው ከጸብ ምንም የሚገኝ ነገር የለም። ጸብ ምንም አልታለም። አሁን እነሱ ስለተጣሉ እንደዚህ ነገር ስትዳደርሱ እኮ ነው ሁላችንም ምን ሆነው ነው ብለን ወደ እነሱ እንትና ያልነው፣ ትኩረት ያደረግነው ማለት ነው። ስለዚህ ነገሮችን አረጋግቶ ወደ ነበሩበት እንዲመለሱ እኛም ሞራል መሆን አለብን፣ ማበረታት አለብን። በቃ ይሄ ነው ማድረግ ያለብን። ገብቷቸዋል። ግን ምንድነው አንድ ነገር አለ። ምን ቢፈጠር ነው ማለት ምን ያህል ቢሰማቸው ነው እስከ ሚዲያ ድረስ ሊመጡ የቻሉት የሚለው ነገር አለ። ደግሞ ምን ያህል ስሜቱ ምን ያህል ቢጎዳቸው ነው የተናገረችው ነገር የሚልም ነገር አለ። ይሄ ደግሞ እነሱ ናቸው መልስ መስጠት የሚችሉት። ምን ያህል ተጎድተናል፣ ምን ያህል ስሜታችንን ነክቶታል ብለው መልስ መስጠት የሚችሉት እነሱ ናቸው። እኛም እንዳንድ ተመልካች የሆነውን ነገር አዳምጠን ነው አስተያየት የምንሰጠው አይደለም። ስለዚህ ያው አንድ ሰው በአንድ ነገር ሲወያይ የሁሉም ውይይት ሀሳብ አንድ አይደለም፣ የተለያየ ነው። እኔ የራሴ ሀሳብ ይኖረኛል፣ ሌላውም ደግሞ አብሮኝ ያለ ሰው የሌላ ሰው የራሱ ሀሳብ ይኖረዋል። ግን መጨረሻ ላይ ምንድን ነው የምንሆነው? ወደ መግባባት ነው የምንሄደው። ካልተግባባን ደግሞ ወደ መለያየት ነው የምንሄደው አይደለም። ስለዚህ እነሱ ወደ ሚዲያ የመጡበት ምክንያት የራሳቸው ምክንያት ይኖራል። ይወቅልን ማለት ቤተሰቦቻችን audience ይወቅልን ያሉበት ምክንያት ይኖራል። ግን ምንድን ነው እኔ ደግሞ እንደኔ ደግሞ ሀሳብ አደባባይ ባትወጡ በቤተሰብ ብትጨርሱት በሚል ነው። እኔ እንደውም መጀመሪያ ላይ prank መስሎኝ እንደውም prank ካልሆነ እያልኩ ነበረ። Prank ነው ይሄ ነገር፣ እንዴት family ወደ ውጭ ይሄንን ነገር ይዞ ይወጣል ብዬ የእውነት በጣም እንትን ብዬ ነበር። ግን ነገሮቹ እያደር ሲጨምር ሲጨምር ወደ እውነት እየተጠጋ መጥቷል ማለት ነው። መጨረሻ ላይ ያው እውነት መሆኑ ለማወቅ ደግሞ ሄሉ ብያለሁ የሚለውን ነገር ስለተናገረች በቃ ይሄ ነገር ቢሆን ነው ብለን ሁላችንም የየራሳችንን ሀሳብ ሰጥተናል። እንደማሁን prank ነው የሚል ሰው አቁመዋል። ለምን እንደዚህ ይባባላሉ ምናምን የሚል ሰው ነው comment ላይ የማየው። ስለዚህ አንተም ናሂ እንደ ትልቅ ነገሮችን አረጋግተህ፣ ውብዬን አረጋግተህ እህትህን፣ ምክንያቱም ውብዬን ብትይዝ እህትህን ማጣት አትፈልግም። በእርግጠኝነት እህትህን ይዘህ ውብዬን ማጣት አትፈልግም። ይሄ የታወቀ ነው፣ ሁላችንም የምናደርገው ነገር ነው። ስለዚህ በዚህ መካከል ላይ ነገሮችን አቻችለህ ሁለቱ እንዲግባቡ ማድረግ ያንተ ፋንታ ነው። እኔ እንደዛ ነው የማስበው። እኔ እንደዛ ነው የማስበው። ምክንያቱም ያችም እህትህ ነች። ሰው የማያጠፋ የለም በዚህ ምድር ላይ፣ ሁሉም ሰው ያጠፋል። እንደውም ይሄ ለእሷ ትምህርት ይሆናታል። ለምን እንደዚህ ያደረግሽ በሚል ምክር ሀሳብ ሰጥተህ ነገሮችን አረጋግተህ ውብዬንም አረጋግተህ ሄሉንም እንደዛው ተቆጥተህ መክረህ ወደ ነበረችበት እንድትመለስ ማድረግ እና ይሄ ታናሽ የታናሽ ታናሽ ጎበዝ ልጅ ነው፣ አደንቀዋለሁ። በተረፈ እርቅ ወርዶ መስማትና ማየት እንፈልጋለን። ቻው bye bye።